ታላቁ ተጋድሎ። ጸሐፊ ኤለን ጂ ዋይት፣ ትርጉም መታገስ አጋዤ፣ ተራኪ ጥላሁን ሸዋለማ። ምዕራፍ 21፣ ተቀባይነት ያጣው ማስጠንቀቂያ።
የዳግም ምጽአቱን አስተምሮ በመስበክ ዊልያም ሚለርና ግብረአበሮቹ የለፉበት ብቸኛው ዓላማ ለፍርድ ይዘጋጁ ዘንድ ሰዎችን መቀስቀስ ነበር። የሃይማኖት ሰዎች ነን ባዮች ለቤተ ክርስቲያን ትክክለኛ ተስፋና ለሚያስፈልጋቸው ጠለቅ ያለ የክርስቲያንነት ልምምድ እንዲነቃቁ መሻታቸው ነበር። ያልተለወጡትም ተነሳስተው አፋጣኝ ንስሐ ገብተው ወደ እግዚአብሔር እንዲመለሱ ይለፉ ነበር። ሰዎች ወደ አንድ የሃይማኖት ልዩ ወገን ወይም ቡድን እንዲቀየሩ በፍጹም አልሞከሩም። በመሆኑም በአደረጃጀታቸውና በስርዓታቸው ጣልቃ ሳይገቡ በሁሉም የሃይማኖት ወገኖችና ቡድኖች መካከል ለፉ። በሁሉም ጥረቶቼ፣ አለ ሚለር፣ አሁን ካሉት ሃይማኖቶች የተነጠለ ሌላ ሃይማኖት የመመስረት ወይም አንዱን ጠቅሞ ሌላውን የመጉዳት ፍላጎትም ሆነ ሐሳብ ኖሮኝ አያውቅም። ሐሳቤ ሁሉንም መጥቀም ነበር። ሁሉም ክርስቲያኖች በክርስቶስ መምጣት ደስ ይሰኛሉ። እኔ እንደሚታየኝ ያላዩ ሰዎች ደግሞ አስተምህሮውን የተቀበሉትን ከቀድሞ ያነሰ ፍቅር ያሳዩአቸዋል ብዬ ስላላሰብኩ ከሌላው የተነጠለ ስብሰባ ሊያስፈልግ ይችላል ብዬ በውስጤ ጸንሼው በጭራሽ አላውቅም። አጠቃላይ ዓላማዬ የነበረው ነፍሳትን ወደ እግዚአብሔር ማምጣት፣ ስለሚመጣው ፍርድ ዓለምን ማሳወቅ፣ ባልንጀሮቼ እግዚአብሔርን በሰላም ለመገናኘት የሚያስችላቸውን የልብ መዘጋጀት እንዲያደርጉ መርዳት ነበር። በእኔ ጥረት የተለወጡት አብዛኛዎቹ ከወዲሁ ተመስርተው ከነበሩት የተለያዩ አብያተ ክርስቲያናት ጋር ኅብረት ፈጥረው ነበር አለ። ጥረቱ አብያተ ክርስቲያናትን መገንባት ስለነበር ለተወሰነ ጊዜም ቢሆን በአዎንታ ታይቶ ነበር። ሆኖም አገልጋዮችና የሃይማኖት መሪዎች የአድቬንቲስትን ወይም የዳግም ምጽአትን አስተምሮ ላለመቀበል በመወሰናቸው የጉዳዩንም ቅስቀሳ ለመጨቆን ፍላጎት ስለነበራቸው በመድረክ ከመቃወም አልፈው አባቶቻቸው ስለ ዳግም ምጽአቱ በሚያደርጉት ስብከቶች ላይ እንዳይገኙ መብታቸውን በመገደብ ይባስ ብሎም በቤተ ክርስቲያን በሚደረጉ በማኅበራዊ ስብሰባቸው ላይ እንኳን ስለሰነቁት ተስፋ እንዳይናገሩ ከለከሏቸው። በመሆኑም አማኞች በታላቅ ፈተናና ግራ መጋባት ውስጥ ወደቁ። አብያተ ክርስቲያኖቻቸውን ይወዱ ነበርና የመለየት ፍላጎት አልነበራቸውም። የእግዚአብሔር ምስክርነት ሲጨቆን፣ ትንቢታት የመመርመር መብታቸው ሲነፈግ ሲያዩ ግን እጅ እንዳይሰጡ ለእግዚአብሔር ያላቸው ታማኝነት እንደሚከለክላቸው ተሰማቸው። እግዚአብሔርን ቃለ ምስክርነት ለማፈን የሚጥሩ እነርሱ የክርስቶስ ቤተክርስቲያን አካል፣ የእውነት መሠረትና ምሰሶ እንዳልሆኑ አድርገው ማየት ጀመሩ። በመሆኑም ቀድሞ ከነበራቸው ቁርኝት መለያየት ተገቢ እንደሆነ አመኑበት። በ1844 ዓ.ም በጋ ወራት 50,000 ያህል የሚሆኑ ሰዎች ከአብያተ ክርስቲያናቱ ተነጥለው ወጡ። በዚሁ ጊዜ አካባቢ በመላው አሜሪካ በአብዛኛዎቹ አብያተ ክርስቲያናት ዘንድ በቀላሉ የሚስተዋል ለውጥ ታይቶ ነበር። ለብዙ ዓመታት ዝግ ያለ ነገር ግን ቀጣይነት የነበረውና እየጨመረ የሚሄድ ወደ ዓለማዊ ተግባራት የማዘንበል፣ ከወግና ባህል ጋር የመመሳሰል አዝማሚያ ይታይ ነበር። በዚያውም መጠን ትክክለኛ መንፈሳዊ ሕይወት እያሽቆለቆለ ነበር። በዚያ ዓመት ግን በምድሪቱ በነበሩ አብያተ ክርስቲያናት ሁሉ ለየት ያለና ድንገተኛ የሞራል መላሸቅ እንደነበረ ጠቋሚ መረጃዎች ነበሩ። መንስኤው ምን እንደሆነ ማንም ይህ ነው ማለት ባይችልም የነገሩ እውነታነት ግን በስፋት ተስተውሎ በህትመትና በመድረክ ሐሳብ ተሰጥቶበታል። በፊላዴልፊያ በነበረው የፕሬስባይተሪ ቤተክርስቲያን ስብሰባ ላይ በስፋት ጥቅም ላይ ይውል የነበረውን ማብራሪያ ወይም commentary የጻፈው አቶ ባርነስ በከተማዋ ከነበሩ ቁጥር አንድ አብያተ ክርስቲያናት መካከል የአንዱ መሪ ሲሆን እርሱ እንደተናገረው ላለፉት 20 ዓመታት በአገልግሎት የነበረ ሲሆን የመጨረሻውን የቁርባን ሥርዓት እስኪያካሂድ ድረስ ይብዛም ይነስም አዲስ ነፍስ ወደ ቤተ ክርስቲያን ሳይቀላቀል ስነ ስርዓቱ የተፈጸመበት ጊዜ አልነበረም። አሁን ግን ምንም መነቃቃት፣ መለወጥ የለም። በአብዛኞች ዘንድ የሚታይ የጸጋ እድገት የለም። ስለ ነፍሳት መዳን ይወያዩ ዘንድ ወደሚዘጋጀው ጥናት የሚመጣ የለም። ከንግድ ሥራ መጨመር ጋር ተያይዞ እየታየ ካለው የንግድ ልውውጥና የማምረት ብሩህ የወደፊት ሁኔታ ጋር ተዳምሮ የዓለማዊነት አስተሳሰብ ጨምሯል። በሁሉም የሃይማኖት ተቋማት እንዲሁ ተመሳሳይ ነበር። Congregation January May 23 1844። በዚያው ዓመት በየካቲት ወር ከኦበርሊን ኮሌጅ የነበሩት ፕሮፌሰር ፊኒ እንዲህ ብለው ነበር። በአጠቃላይ የሀገራችን የፕሮቴስታንት አብያተ ክርስቲያናት በዘመኑ ለሚካሄዱ የግብረ ገብነት ተሐድሶች ሙሉ ለሙሉ ሊባል በሚችል ሁኔታ ምንም ፍላጎት ያልነበራቸው ወይም ተቃዋሚዎች እንደሆኑ ማስረጃዎቹን ፊት ለፊት የምናያቸው ናቸው። ከዚህ የተለዩ ከፊላዊ ልዩነት ያላቸው አሉ። ሆኖም እነዚያ የተለያዩ አብዛኛው እንዲህ እንደሆነ ከመናገር የሚያስቆጥቡ አይደሉም። ይህን ጉዳይ ወይም ዝንባሌ የሚደግፈው ሌላው እውነት ደግሞ ዓለም አቀፋዊ በሚባል ሁኔታ በአብያተ ክርስቲያናት ውስጥ የመነቃቃት ተጽዕኖ አለመኖሩ ነው። የመንፈሳዊነት ፍላጎት ማጣት በሁሉም ስፍራ የተንሰራፋ ነው ማለት ይቻላል። በአስፈሪ ሁኔታ ጥልቅ ነው። ይህንንም በምድሪቱ በሞላ ሃይማኖታዊ ህትመት የሚመሰክረው ነው። የቤተ ክርስቲያን ምዕመናን በስፋት ለፋሽን የተሰጡ ሆነዋል። እግዚአብሔርን የማይመስሉ ሰዎች ጋር በፌሽታ ፓርቲዎች፣ በእስክስታዎችና በክብረ በዓላት ጨዋታዎች አብረዋል። ይህንን የሚያይም ርዕሰ ጉዳይ ግን ልናሰፋው አይገባንም። በአጠቃላይ አብያተ ክርስቲያናት በሚያሳዝን ሁኔታ እያሽቆለቆሉ መሆናቸውን እንድናሳይ መረጃው በላያችን ላይ እየተጠቀለለና እየወፈረ ነው ማለት በቂ ይሆናል። ከጌታ እጅግ ርቀው ሄደዋል። እርሱም ከእነርሱ ራሱን አግልሏል።
የ Religious Telescope ጸሐፊ የነበረ አንድ ሰው ሲመሰክርም
እንደ አሁኑ ያለ አጠቃላይ ማሽቆልቆል አጋጥሞን አያውቅም። በእውነት ቤተ ክርስቲያን ነቅታ የዚህ ደዌ መንስኤው ምን እንደሆነ መመርመር ያስፈልጋታል። ጽዮንን የሚወድ ማንም ሰው መቅሰፍቱን ማየት አለበት።
የእውነተኛ መለወጥ ጉዳዮች ምን ያህል አናሳና የተራራቁ መሆናቸውን ስናሰላስል የኃጢአተኞችንም ወደር የሌለው ግትርነትና አለመጸጸት ስናይ ሳናስበው እግዚአብሔር ደግ መሆኑን ረሳን እንዴ ወይስ የምሕረት ደጅ ተዘጋ ብለን ልንጮህ ምንም አልቀረንም
ብሏል። በቤተ ክርስቲያን በራሷ ውስጥ መንስኤ ሳይኖር እንዲህ አይነቱ ሁኔታ በፍጹም አይከሰትም። በአገራት፣ በአብያተ ክርስቲያናትና በግለሰቦች ላይ የሚወድቀው መንፈሳዊ ጽልመት መለኮታዊ ጸጋን በመለገስ ረገድ በእግዚአብሔር በኩል የሚደረግ ድንገተኛ ማቋረጥ ሳይሆን በሰዎች መካከል የሚደረገው መለኮታዊ ብርሃንን ቸል ማለት ወይም አለመቀበል ነው። የዚህ እውነት አንጸባራቂ ማስረጃ የሚሆነው በክርስቶስ ዘመን የነበሩት የአይሁዳውያን ታሪክ ነው። ለዓለም በመስጠታቸውና እግዚአብሔርንና ቃሉን በመርሳታቸው ማስተዋላቸው ደበዘዘ። ልባቸው ምድራዊና ስሜትን በማርካት ላይ ያተኮረ ሆነ። በመሆኑም የመሲሁን መምጣት በተመለከተ ዕውቀቱ አልነበራቸውም። በኩራታቸውና ባለማመናቸውም አዳኙን ሳይቀበሉ ቀሩ። እንዲህም ሆኖ እንኳን እግዚአብሔር የአይሁድን ሕዝብ ከድነት በረከቶች ዕውቀት ወይም በዚህ በረከት ውስጥ ከመሳተፍ አላገለላቸውም ነበር። እውነትን አሻፈረኝ ያሉ እነርሱ ግን ለሰማይ ስጦታ ያላቸውን ፍላጎት ሁሉ አጡ። በውስጣቸው የነበረው ብርሃን ወደ ጨለማነት እስኪለወጥ ድረስ ጨለማውን ብርሃን፣ ብርሃኑን ጨለማ አሉ። ያ ጨለማ እንዴት ታላቅ ነበር! ሕያው የሆነ እግዚአብሔርን የመምሰል መንፈስ እስካልኖረ ድረስ ሰዎች የሃይማኖት መልክ ይዘው ቢቀጥሉ የሰይጣንን መርሃ ግብር የሚገጥም ነው። የእግዚአብሔር መገኘት በመካከላቸው መታየት እንዳቆመ ራሳቸው የማይክዱት እውነታ ሆኖ ሳለ ወንጌሉን አንቀበልም ካሉ በኋላ አይሁዳውያን የጥንቱን የአምልኮ ሥርዓት በቅንዓት ቀጠሉበት። ብሔራዊ ብቸኝነታቸውን በጥንቃቄ ጠበቁ። የዳንኤል ትንቢት የመሲሁን የመምጣት ጊዜ በትክክል ስላመለከተ መሞቱንም በቀጥታ ስለተነበየ እንዳይጠና ግፊት አደረጉ። በመጨረሻም ረቢዎች ዘመኑን ለማስላት በሞከሩ ሁሉ ላይ መርገም አወጁ።
ከጸጋው ለሆነላቸው የድነት ስጦታ ቁብ ሳይሰጡ፣ የወንጌሉን በረከቶች ሳያስተውሉ ከሰማይ የሚመጣን ብርሃን አሻፈረኝ ማለት ለሚመጣው አደጋ ከባድና አስፈሪ ማስጠንቀቂያውን ቸል ብለው በእውነትነትና በአለመጸጸት የእስራኤል ሕዝቦች ለ1800 ዓመት ወይም ለተከታታይ ምዕተ ዓመታት ቆመዋል። የአንድ ነገር ምንጭ መንስኤ ባለበት ሁሉ ተመሳሳይ ውጤቶች ይከተላሉ። ከዝንባሌዎች ጋር ስለሚጋጭ ለኃላፊነቱ ያለውን መሰጠት ሆን ብሎ የሚገድብ እርሱ በስተመጨረሻ በእውነትና በስህተት መካከል ያለውን ልዩነት ለመለየት የሚያስችለውን ኃይል ያጣል። ማስተዋሉ ይጨልማል፣ ሕሊናው ይደነዝዛል፣ ልቡ ይደነድናል፣ ነፍሱም ከእግዚአብሔር ትለያለች። መለኮታዊ የእውነት መልእክት ተቀባይነት ባጣበት ወይም በቀለለበት በዚያ ስፍራ ቤተ ክርስቲያን በጨለማ ተጀቡናለች። እምነትና ፍቅር ይቀዘቅዛሉ። መቃቃርና አለመግባባት ይከተላል። የቤተ ክርስቲያን ምዕመናን መሻቶቻቸውንና ኃይላቸውን ዓለማዊ ነገሮችን በማሳደድ ላይ ማዕከል ያደርጋሉ። ኃጢአተኞችም ባልጸጸት ባይነታቸው ይደነድናሉ። የእግዚአብሔርን የፍርድ ሰዓት በማወጅ ሰዎች እንዲፈሩትና እንዲያመልኩት የሚጠራው በራእይ ምዕራፍ 14 የሚገኘው የመጀመሪያው መልአክ መልእክት የእግዚአብሔርን ታማኝ ሕዝቦች ከሚያበላሸው ከዓለም ተጽዕኖዎች ለመለየት እንዲሁም የዓለማዊነታቸውንና ወደ ኋላ የማፈግፈጋቸውን ትክክለኛ ሁኔታ እንዲያዩ ታቅዶ የተሰጠ ነበር። ቢቀበሉት ኖሮ እግዚአብሔር በሰጣቸው በዚህ መልእክት ውስጥ ከእርሱ እየለዩአቸው ያሉትን እርኩሰቶች ማስተካከል ይችሉ ነበር። የመጣውን መልእክት በመቀበል በጌታ ፊት ልባቸውን ቢያዋርዱ፣ በፊቱ ይቆሙ ዘንድ ከልባቸውም ለመዘጋጀት ቢሹ ኖሮ የእግዚአብሔር መንፈስና ኃይል በመካከላቸው በተገለጠ ነበር። ቤተ ክርስቲያንም በሐዋርያት ዘመን እንደነበረችበት እንደገና በተባረከ ኅብረት፣ እምነትና ፍቅር ያመኑትም አንድ ልብ አንድ ነፍስ እንደነበራቸው የእግዚአብሔርንም ቃል በግልጥ እንደተናገሩ የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር እንደነበረበት ጊዜ በሆነች ነበር። የእግዚአብሔር ታማኝ ሕዝቦች ነን ባዮች ከቃሉ የሚያንጸባርቀው ብርሃን በላያቸው ሲያበራ ቢቀበሉ ክርስቶስ ለለመነው ሐዋርያውም የመንፈስንም አንድነት በሰላም ማሰሪያ በማለት ለገለጸው ለዚያ ኅብረት መድረስ ይችላሉ። በኤፌሶን ምዕራፍ 4 ቁጥር 3 እስከ 5 ሲናገርም በመምጣታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲትም ጥምቀት ይላል። የአድቬንቲስትን መልእክት የተቀበሉት ሰዎች የተለማመዷቸው የተባረኩ ፍሬዎች እንደነዚህ አይነት ነበሩ። ከተለያዩ የሃይማኖት ተቋማት የመጡ ነበሩ። ከተለያዩ ተቋማት ስም ልዩነት የተነሳ የነበሩባቸው ግድግዳዎች ወደ መሬት ተወረወሩ። የሚጋጩ አመለካከቶች እንደ ብናኝ ተበተኑ። መጽሐፍ ቅዱሳዊ መሠረት የሌለው የ1000 ዓመት ምድራዊ መንግሥት ተስፋ ተተወ። የዳግም ምጽአቱ የተሳሳቱ አመለካከቶች ተስተካከሉ። ኩራትና ከዓለም ጋር መመሳሰል ተጠራርገው ተወገዱ። ስህተቶች ታረሙ። እጅግ በሚማርክ ኅብረት ልቦች አንድ ሆኑ። ፍቅርና ደስታ የበላይ ገዢ ሆኑ። ይህ አስተምህሮ ለተቀበሉት ጥቂቶች እንዲህ ካደረገ ሁሉም ቢቀበሉት ኖሮ እንዲሁ ባደረገላቸው ነበር። ነገር ግን በአብዛኛው አብያተ ክርስቲያናት ማስጠንቀቂያውን ሳይቀበሉ ቀሩ። አገልጋዮቻቸው የእስራኤል ቤት ጠባቂ እንደመሆናቸው የኢየሱስን ምጽአት ምልክቶች በማወቅ ረገድ የመጀመሪያዎቹ መሆን ሲገባቸው ከነቢያት ምስክርነትም ሆነ ከዘመኑ ምልክቶች እውነቱን መገንዘብ ተሳናቸው። ዓለማዊ ተስፋዎችና ምኞቶች ልብን በመሙላታቸው ለእግዚአብሔር ያለው ፍቅር በቃሉ ላይም የነበረው እምነት ቀዘቀዘ። የአድቬንቲስት አስተምህሮ በተሰጠበት ጊዜ ማድረግ የቻለው ድካማቸውንና አለማመናቸውን ማነቃቃት ብቻ ነበር። መልእክቱ የተሰበከው በአብዛኛው ባልተማሩ ወይም በተራ ሰዎች መሆኑ ተቀባይነት እንዳይኖረው ለማድረግ የመከራከሪያ ምክንያት ሆነ። እንደ ጥንቱ ሁሉ ግልጽ የሆነው የእግዚአብሔር ቃል ምስክርነት ዮሐንስ 7:48 ላይ እንደተጠቀሰው ከአለቆች ወይስ ከፈሪሳውያን በእርሱ ያመነ አለን?
የሚል ጥያቄ ተሰነዘረበት። ከትንቢታዊ ዘመናት የተገኙትን መረጃዎች ትክክል እንዳልሆኑ ማረጋገጫ የማቅረብ ሥራ እጅግ ፈታኝ እንደሆነ በመረዳት የትንቢት መጻሕፍት የታተሙ ወይም የተዘጉ በመሆናቸው ልንረዳቸው የማይገባን ናቸው እያሉ በማስተማር ትንቢታት እንዳይጠኑ ብዙዎችን ያሳንፉ ነበር። እልፍ አላፋት ፓስተሮቻቸውን ያለምንም ጥርጣሬ በማመን ማስጠንቀቂያውን ለመስማት አሻፈረኝ አሉ። ሌሎቹ ደግሞ እውነት መሆኑን ቢያምኑም ከምኩራብ እንዳያስወጧቸው በመስጋት ማመናቸውን መመስከር አልደፈሩም። ለቤተ ክርስቲያን መፈተኛና መንጻት እግዚአብሔር የሰጠው መልእክት ፍላጎቶቻቸውን በክርስቶስ ላይ ሳይሆን በዚህ ዓለም ላይ ያደረጉ ምን ያህል ብዛት እንዳላቸው ቁልጭ አድርጎ ያሳየ ነበር። ከምድር ጋር ያቆራኟቸው ገመዶች ወደ ሰማይ ከሚጎትቱ ስበቶች የጠነከሩ ነበሩ። የዓለማዊ ጥበብን ድምፅ ለመስማት መርጠው ልብን ከሚመረምረው የእውነት መልእክት ዘወር አሉ። የመጀመሪያውን መልአክ ማስጠንቀቂያ አንቀበልም በማለት ለመታደሳቸው ምክንያት ይሆን ዘንድ ሰማይ የሰጠውን አቅርቦት አንፈልግም አሉ። ከእግዚአብሔር የለዩአቸውን እርኩሰቶች የሚያስተካክልላቸውን መልካሙን መልእክተኛ በዘለፋ አባረሩ። ከበፊቱ በጠለቀ ፍላጎትም የዓለምን ዝምድና ለመሻት ተመለሱ። በ1844 ዓ.ም. በአብያተ ክርስቲያናት የነበረው አስፈሪ የዓለማዊነት ሁኔታ ወደ ኋላ የማፈግፈግና የመንፈሳዊ ሞት መንስኤ ይህ ነበር። በራእይ 14 የመጀመሪያውን መልእክት ተከትሎ የመጣ አሕዛብን ሁሉ የዝሙቷን ቁጣ ወይን ጠጅ ያጠጣች ታላቂቱ ባቢሎን ወደቀች ወደቀች ብሎ የሚያውጅ ሁለተኛ መልአክ አለ። ባቢሎን የሚለው ቃል ባቤል ከሚለው የተወሰደ ሲሆን ትርጉሙም ድንግርግር ወይም confusion ማለት ነው። የተለያዩ የሐሰት ወይም የክህደት ሃይማኖታዊ ስርዓቶችን በመወከል መጽሐፍ ቅዱስ ላይ ጥቅም ላይ ውሏል። በራእይ ምዕራፍ 17 ባቢሎን በሴት ተመስላ ቀርባለች። ይህም በመጽሐፍ ቅዱስ የቤተ ክርስቲያን ምሳሌ ተደርጎ የተቀመጠ ሲሆን መልካም ባህሪ ያላት ሴት ንጽሕት ቤተ ክርስቲያንን ስትወክል፣ ምግባረ ብልሹዋ ሴት ደግሞ ከሃዲዋን ቤተ ክርስቲያን ትወክላለች። በመጽሐፍ ቅዱስ የተቀደሰውና ዘላቂ የሆነ ባህሪ ያለው በክርስቶስና በቤተ ክርስቲያኑ መካከል የሚኖረው ግንኙነት በጋብቻ ጥምረት ምሳሌ የተወከለ ነው። በእውነተኛ ቃል ኪዳን እግዚአብሔር ሕዝቦቹን ከራሱ ጋር አቆራኝቷል። እርሱ አምላካቸው ሊሆን ቃል ገብቷል። እነርሱም የእርሱና የእርሱ ብቻ ሊሆኑ ቃል ገብተዋል። እንዲህ ይላል፣ ለእኔም ለዘላለም አጭሻለሁ፣ በጽድቅና በፍርድ በምሕረትና በርኅራኄም አጭሻለሁ። ሆሴዕ 2:19። እንደገናም እኔ ባላችሁ ነኝ ይላል። ኤርምያስ ምዕራፍ 3 ቁጥር 14። በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 2 ላይ ተመሳሳዩን ተምሳሌት በአዲስ ኪዳን እንዲህ ሲል ይጠቀመዋል። እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወገን አጭቻችኋለሁና። መታመኗና ፍቅሯ ከእርሱ ፈቀቅ እንዲል በመፍቀድ ቤተ ክርስቲያን በክርስቶስ ላይ እምነት አጉዳይ መሆኗ፣ የዓለማዊ ነገሮችም ፍቅር ነፍስን እንዲወር እሺ ማለቷ የጋብቻን ቃል ኪዳን ከመጣስ ጋር ተመሳስሎ ቀርቧል። ከጌታ በመራቅ እስራኤል የሰራችው ኃጢአት በዚህ ምሳሌነት ቀርቧል። የረገጡት የእግዚአብሔር ግሩም ፍቅርም እንዲሁ በዚህ መልክ ልብን በሚነካ መንገድ ተስሏል። ማልሁልሽ፣ ካንቺም ጋር ቃል ኪዳን አደረግሁ አለ እግዚአብሔር አምላክ። ለእኔም ሆንሽ፣ እጅግ በጣም ውብ ሆንሽ፣ ለመንግሥትሽም ደረስሽ። በአንቺ ላይ ካኖርኋት ከክብሬም የተነሳ ውበትሽ ፍጹም ነበርና ዝናሽ በአሕዛብ መካከል ወጣ። በውበትሽም ታመንሽ፣ ስለ ስምሽም አመነዘርሽ። በባሏ ፈንታ እንደምታመነዝር ሴት የእስራኤል ቤት ሆይ እንዲሁ በእኔ ላይ አደረጋችሁ ይላል እግዚአብሔር። ሚስት ባሏን እንደምታታልል እንዲሁ አታለልሽኝ። ሕዝቅኤል ምዕራፍ 16 ቁጥር 8፣ 13 እስከ 15፣ ኤርምያስ 3:20። በአዲስ ኪዳንም ከእግዚአብሔር ሞገስ ይልቅ የዓለምን ጓደኝነት ስለሚሹ ክርስቲያኖች ወይም ነን ባዮች በተመሳሳይ ቋንቋ የተጻፈ መልእክት ቀርቦላቸዋል። ሐዋርያው ያዕቆብ ሲናገር እናንተ አመንዝሮች አመንዝራይቶችም አታውቁምን? የዓለም ፍቅር በእግዚአብሔር ላይ ጠላት እንደሆነች የዓለም ወዳጅ መሆን የሚወድ የእግዚአብሔር ጠላት ሆኖ ተገኘ።
ያዕቆብ ምዕራፍ 4 ቁጥር 4። ሴቲቱ የራእይ ምዕራፍ 17 ባቢሎን ስትገለጽ በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቁዎችም ተሸልማ ነበር። በእጇም የሚያጸይፍ ነገር የዝሙቷም እርኩሰት የወርቅ ጽዋ ያዘች። በግንባሯም ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞቶችና የምድር ርኩሰት እናት ተብሎ ተጻፈ ይላል ነቢዩ። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት። ራእይ ምዕራፍ 17 ከቁጥር 4 እስከ 6። በተጨማሪም ባቢሎን በምድር ነገሥታት ላይ የምትነግስ ታላቂቱ ከተማ እንደሆነች ተነግሯል። ራእይ ምዕራፍ 17 ቁጥር 18። ለብዙ መቶ ዓመታት በክርስቲያን ነገሥታት ላይ ፈላጭ ቆራጭ አምባገነናዊ አገዛዝ መስርቶ ቀፍድዶ ያኖራቸው ሮም ነበር። ቀይና ሐምራዊ ቀለም፣ ወርቅና የከበሩ ድንጋዮች እንዲሁም ዕንቁዎች በግልጽ የሚያመለክተው አንጸባራቂውን ከነገሥታት በላይ የሆነውን በእብሪተኛው ሮም መንበረ መንግሥት የተደገፈውን ልታይ ልታይ ባይነት ነው። በቅዱሳን ደም ሰክራ ተብላ በትክክል የተነገረባት የክርስቶስን ተከታዮች በጭካኔ ካሳደደችው ቤተክርስቲያን በቀር ሌላ ሊሆን አይችልም። ባቢሎን ከምድር ነገሥታት ጋር ሕገወጥ ቁርኝት በማድረግ ኃጢአትም ትከሰሳለች። ከጌታ ተለይታ ከአሕዛብ ጋር ኅብረት በመፍጠሯ ነበር የአይሁድ ቤተክርስቲያን ጋለሞታ የሆነችው። ሆኖም የምድራዊ ኃይላትን አገዛዝ በመሻት በተመሳሳይ ሁኔታ ራሷን ስላበላሸች ተመሳሳይ ኩነኔ ትቀበላለች። ባቢሎን የጋለሞታዎች እናት ተብላለች። ሴት ልጆቿ ሊወክሉ የሚችሉት ደግሞ አስተምህሮቿንና ባህሏን አጥብቀው የያዙ፣ ከዓለም ጋር ሕገወጥ ኅብረት ትመሰርት ዘንድ እውነትንና የእግዚአብሔርን ሁኔታን የምትሰዋበትን እርሷ የሄደችበትን መንገድ የሚከተሉ አብያተ ክርስቲያናትን ነው። የባቢሎንን መውደቅ የሚያውጀው የራእይ ምዕራፍ 14 መልእክት በአንድ ወቅት ንጹሕ የነበሩትን ሆኖም የተበላሹትን ሃይማኖታዊ ተቋማት የሚመለከት መሆን አለበት። ይህ መልእክት የፍርዱን ማስጠንቀቂያ ተከትሎ የሚመጣ በመሆኑ በመጨረሻዎቹ ቀናት መሰጠት ያለበት ነው። ስለዚህ የሮም ቤተክርስቲያን በመውደቅ ውስጥ ሆና ለብዙ መቶ ዓመታት ስለቆየች ይህ መልእክት እርሷን የሚመለከት አይደለም። በተጨማሪም በራእይ በ18ኛው ምዕራፍ ገና ወደፊት ሊመጣ ስላለው መልእክት የእግዚአብሔር ሕዝቦች ከባቢሎን እንዲወጡ ተጠርተዋል። እናም በየትኞቹ የሃይማኖት ተቋማት ነው አብዛኛዎቹ የክርስቶስ ተከታዮች የሚገኙት? ያለምንም ጥርጥር የፕሮቴስታንትን እምነት በሚመሰክሩ በተለያዩ አብያተ ክርስቲያናት ውስጥ ነው። በተነሱበት ዘመን እነዚህ አብያተ ክርስቲያናት ለእግዚአብሔርና ለእውነት ክቡር አቋም ያዙ። በረከቱም አብሯቸው ነበረ። ከማያምነው ዓለም እንኳን የወንጌሉን መርህ ከመቀበል ጋር ተያይዘው የመጡትን ጠቃሚ ውጤቶች ዕውቅና ለመስጠት ተገዶ ነበር። ለእስራኤል በተነገሩት የነቢዩ ቃላት በአንቺ ላይ ካኖርኳት ከክብሬ የተነሳ ውሸትሽ ፍጹም ነበረና ዝናሽ በአሕዛብ መካከል ወጣ ይላል ጌታ እግዚአብሔር። ሕዝቅኤል ምዕራፍ 16 ቁጥር 15። ነገር ግን የእስራኤል እርግማንና ውድመት በነበረው ማለትም እግዚአብሔርን የማይመስሉትን ሕዝቦች ተግባራት መቅዳትና ከእነርሱም ጋር ወዳጅነት ለመፍጠር የማባበል ጽኑ ፍላጎት፣ እነርሱም በዚሁ ተመሳሳይ ፍላጎት ወደቁ። በውበትሽም ታመንሽ፣ ስለ ስምሽም አመነዘርሽ። ብዛት ያላቸው የፕሮቴስታንት አብያተ ክርስቲያናት ከምድር ነገሥታት ጋር ኃጢአት የተሞላበት ግንኙነት የነበራትን የሮምን ተምሳሌት እየተከተሉ ናቸው። በመንግስት የሚደገፉ አብያተ ክርስቲያናት ሃይማኖታዊ ካልሆኑ መንግስታት ጋር ግንኙነት በመፍጠር እንዲሁም ከሌሎች የሃይማኖት ተቋማት ደግሞ የዓለምን ተቀባይነት ለማግኘት በመጣር እንዲህ ያደርጋሉ። ባቢሎን ወይም ድንግርግር የሚለው ቃል ለእነዚህ ተቋማት ገጣሚ ነው። ምክንያቱም ሁሉም አስተምህሮቻቸውን ከመጽሐፍ ቅዱስ የወሰዷቸው መሆኑን ሲናገሩ ሳለ መቁጠር በማይቻል ብዛት ተከፋፍለው በስፋት የሚጣረሱ እምነቶቻቸውንና ንድፈ ሐሳባቸውን የሚያራምዱ ናቸው። ኃጢአት የሞላበት ኅብረት ከዓለም ጋር ከማድረጋቸው ባሻገር ከሮም የተነጠሉት አብያተ ክርስቲያናት የእርሷን ሌሎች ባህሪያትም ያሳያሉ። Catholic Christian Instructed የሚለው የሮም ሥራ ውጤት የሆነው ሲከራከር
ከቅዱሳን ጋር በተገናኘ የካቶሊክ ቤተክርስቲያን በጣዖት አምላኪነቷ በደለኛ ከነበረች ቀድሳ ለለየችው አንድ የክርስቶስ ቤተክርስቲያን ቀድሳ የለየቻቸው 10 የማርያም አብያተ ክርስቲያናት ያሏት ሴት ልጇ የዚያው ኃጢአት ጥፋተኛ ናት።
ሪቻርድ ቻሎነር፣ The Catholic Christian Instructor Professor, page 21-22። አቶ ሆፕኪንስ በሚሊኒየም ላይ ሲተነትን እንዲህ ይላል።
የክርስቲያን ተቃዋሚ መንፈስና ተግባራት አሁን የሮማ ቤተክርስቲያን ብለን በምንጠራው ስፍራ ብቻ ነው የሚገኘው ብሎ ለማሰብ ምክንያት የለም። የፕሮቴስታንት አብያተ ክርስቲያናትም በአብዛኛው ኢ ክርስቲያንነት በውስጣቸው አለ። ከብልሽትና ከርኩሰት ሙሉ ለሙሉ ከመታደስ እጅግ የራቁ ናቸው።
ሳሙኤል ሆፕኪንስ Words, Volume 2, page 328። የፕሬስባይቴሪያን ቤተክርስቲያን ከሮም መነጠሏን በተመለከተ ዶክተር ጉትሪ ሲጽፍ
ከ300 ዓመት በፊት የተከፈተ መጽሐፍ ቅዱስ አርማዋ ላይ አድርጋ መጽሐፍ ቅዱስን መርምሩ የሚል መፈክር አንግባ ቤተ ክርስቲያናችን ከሮም ግቢ ወጣች። ከዚያም አስፈላጊ ጥያቄ ይጠይቃል። ከባቢሎን ጸድተው ወጥተዋል? የእንግሊዝ ቤተ ክርስቲያን
አለ። የፔርጂዮን በሳክራማንታኒዝም ወይም የቅዱስ ቁርባንን ሥርዓት እውነትነት የማይቀበል
ውስጥ ውስጡን ተቦርቡራ ተበልታለች። ነገር ግን በተመሳሳይ ሁኔታ አለመስማማት ወይም አለመመሳሰል ራሱ በፍልስፍና እምነተቢስነት የተበሳሰከ ይመስላል። የተሻለ ነገር የጠበቅንባቸው ሁሉ አንድ በአንድ ከእምነቱ መሠረታዊ መርሆች እያፈነገጡ ናቸው። አሁንም ወደ መድረክ ወጥቶ ራሱን ክርስቲያን ብሎ ለመጥራት በሚደፍር ሊኮነን በሚገባው እምነት አጉዳይነት የእንግሊዝ ልብ ውስጥ ውስጡን እንደተበሳሳ አምናለሁ።
የታላቁ ክህደት ምንጭ ምን ነበር? ቤተ ክርስቲያን ግልጽነት ከተላበሰው ወይም ካልተወሳሰበው ወንጌል መጀመሪያስ እንዴት ፈቀቅ አለች? አሕዛብ ክርስትናን ይቀበሉ ዘንድ ለማቀላጠፍ ስትል የጣዖት አምልኮ ተግባራትን ስለተከተለች ነበር። በእርሱ ዘመን እንኳን ሐዋርያው ጳውሎስ እንዲህ ብሎ ነበር፣ የዓመፅ ምስጢር አሁን ይሠራልና። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 7። በሐዋርያቱ የሕይወት ዘመን ቤተክርስቲያን በአንጻራዊ ንጽሕና እንደሆነች ነበረች። በሁለተኛው መቶ ክፍለ ዘመን መጨረሻ አካባቢ ግን አብዛኛዎቹ አብያተ ክርስቲያናት እንዲህ መልክ ያዙ። መጀመሪያ የነበረው ግልጽነት ጠፋ። ታላላቆቹ ደቀ መዛሙርት ወደ መቃብራቸው ከወረዱ በኋላ አስተዋይነት በጎደለው ሁኔታ ልጆቻቸው ከአዲስ የእምነቱ ተቀባዮች ጋር በመሆን ወደፊት በመምጣት ይህንን ዓላማ አዲስ ቅርጽ አካል አበጁለት። Robinson in History of Baptism። አዲስ አባላት ለማግኘት ሲባል ከፍ ብሎ የነበረው የክርስትና እምነት ደረጃ ዝቅ ተደረገ። በዚህም የተነሳ ባህልና ወጉን፣ ስርዓቱንና ጣዖቶቹን ይዞ የጣዖት አምልኮ ጎርፍ ወደ ቤተ ክርስቲያን ተጥለቅልቆ ገባ። Giavasis Lectores, page 290። የክርስትና እምነት የመንግስታዊ ገዢዎችን ይሁንታንና ድጋፍ ማግኘት ሲችል በስም ብቻ ቢሆንም እልፍ አላፋት ተቀበሉት። ሆኖም የክርስቲያን መልክ ቢይዙም ብዙዎች በተለይም በድብቅ ጣዖቶቻቸውን እያመለኩ በተግባር ሃይማኖት የለሾች እንደሆኑ ነበሩ። ይህ ተመሳሳይ ሂደት ራሱን ፕሮቴስታንት ብሎ በሚጠራ በሁሉም ቤተክርስቲያን ማለት በሚቻል መልኩ አልተደገመም። እውነተኛ የመታደስ መንፈስ የነበራቸው መስራቾች ሲሞቱ ትውልዶቻቸው ተረክበው ዓላማውን አዲስ መልክ አስያዙት። የአባቶቻቸውን እምነት የሙጥኝ ብለው በጭፍንነት በመያዝ ቀደምቶች ካስተዋሉት እውነት በተጨማሪ ሌላ አንቀበልም ብለው ሳለ የታድሶ መሪዎች በምሳሌነት ካሳዩት ራስን ዝቅ ማድረግን፣ ራስን መካድንና ዓለም በቃኝ ማለትን በስፋት ትተውት ነበር። በመሆኑም የመጀመሪያው ግልጽነት ይጠፋል። ወደ ቤተ ክርስቲያኒቱ የሚጎርፍ ዓለማዊ የውሃ ሙላት ወግና ባህሉን፣ ምግባሩንና ጣዖቱን አብሮ ይዞ ይገባል። እግዚኦ! ለእግዚአብሔር ጥል የሆነው ዓለምን መውደድ በክርስቶስ ታማኝ ተከታዮች ዘንድ የሚፈቀርበት መጠን እንዴት አስፈሪ ነው! በክርስትናው ዓለም ያሉ ሕዝባዊ አብያተ ክርስቲያናት በመጽሐፍ ቅዱስ ደረጃ ከሆነ ራስን ዝቅ ከማድረግ፣ ራስን ከመካድ፣ ውስብስብ ካለመሆንና ከእግዚአብሔር መሰልነት ምን ያህል ርቀው ተለይተዋል። ስለ ትክክለኛ የገንዘብ አጠቃቀም ጆን ዌስሊ ሲናገር፣
እንዲሁ ዓይን ያየውን ለማርካት ከመጠን በላይ የሆነና በጣም ውድ ልብስ ወይም አላስፈላጊ ጌጣጌጥ በመግዛት ምንም ገንዘብ መጥፋት የለበትም። ልዩ በሆነ ሁኔታ ጌታችሁን በማስተዋል ከመጠን ባለፈ ወይም በውድ ቁሳቁስ፣ ውድ ፎቶዎች፣ ስዕሎች፣ በወርቅ በተለበጡ ዕቃዎች ምንም ገንዘብ አታባክኑ
ይላል።
የሰዎችን አድናቆት ወይም ሙገሳ ለማትረፍ፣ የሕይወትን የክብር ጥማት ለማርካት ምንም ነገር አታውጡ። ለራስህ መልካም እስካደረግህ ድረስ ሰዎች ስለ አንተ ጥሩ ይናገራሉ። እጅግ ውድ በሆነ ምድራዊና ጥሩ በፍታ በየቀኑ እስከለበስክ ድረስ በድንቅ ምርጫ ብዙዎች ያጨበጭቡልሃል። በለጋስነትህና በመስተንግዶህ ብዙዎች እንደሚያጨበጭቡልህ ጥርጥር የለውም። አድናቆታቸውን ግን በውድ አትግዛው። ከእግዚአብሔር ከሚመጣው ክብር የረካህ ብትሆን ይሻላል።
በዘመናችን ባሉ አብዛኛዎቹ አብያተ ክርስቲያናት ግን እንዲህ አይነቱ ትምህርት ተትቷል። ሃይማኖተኛነት በዓለም ተወዳጅ ሆኗል። የማህበረሰብን ክብርና አመኔታ ለማግኘት እንዲሁም የራሳቸውን ዓለማዊ ፍላጎቶች ለማሳካት ሲሉ ገዢዎች፣ ፖለቲከኞች፣ የሕግ ሰዎች፣ ዶክተሮችና ነጋዴዎች ቤተክርስቲያንን ይቀላቀላሉ። እንደዚህም በማድረግ ነጻነት የጎደላቸው ግብዓቶቻቸውን በክርስትና እምነት ተከታይነት ስም ስር ለመደበቅ ይጥራሉ። የተለያዩ ሃይማኖታዊ አካላት በእነዚህ በተጠመቁ ዓለማውያን ሀብትና ተጽዕኖ እየተበራቱ ለላቀ ዝነኛነትና ስልጣን ይኳትናሉ። እጅግ በተዋቡ አብያተ ክርስቲያናት እጅግ ከመጠን ያለፈ ብክነት በሚታይበት ሁኔታ ተንቆጥቁጠው ዝነኛ በሆኑ አካባቢዎች ይቆረቁራሉ። አምላኪዎቹም እጅግ ውድና ወቅታዊ በሆኑ ልብሶች ራሳቸውን ያስጌጣሉ። ሰዎችን ለሚያዝናናና ለሚስብ ተሰጥኦ ላለው አገልጋይ ከፍተኛ ደሞዝ ይከፍላል። ስብከቶቹ የተለመዱ ወይም በአብዛኛው ሕዝብ የሚፈጸሙ ኃጢአቶችን መንካት የለበትም። ለስላሳና ለወቅቱ ጆሮዎች ደስ የሚያሰኝ መሆን አለባቸው። እናም ዘመናዊ ኃጢአተኞች በቤተ ክርስቲያን መዛግብት ይመዘገባሉ። ዘመናዊ ኃጢአቶችም በአስመሳይ እግዚአብሔርን መሰልነት ስር ይደበቃሉ። ታማኝ የእግዚአብሔር ሕዝቦች ነን ባዮች ለዓለም ያላቸውን ወቅታዊ አስተያየት አስመልክቶ አንድ የታወቀ ሃይማኖታዊ ያልሆነ መጽሔት ሲናገር፣ ቤተ ክርስቲያኗ በቸልተኝነት ለዘመኑ መንፈስ እጅ ሰጥታለች፣ የአምልኮ ሥርዓቷም ዘመናዊነት ከሚጠይቀው ጋር እንዲስማማ አድርጋለች በማለት ጽፏል። በእርግጥ ሃይማኖትን ተወዳጅ የሚያደርገውን ማንኛውንም ነገር ሁሉ አሁን ቤተ ክርስቲያን እንደ መሳሪያ ትጠቀምበታለች በማለት ጽፏል። በኒውዮርክ ኢንዲፔንደንት ጸሐፊ የሆነ ስለ ሜቶዲዝም ምንነት ያለውን ሁኔታ በግልጽ ሲናገር፣ በእግዚአብሔርን መሰሎችና ሃይማኖት በሌላቸው መካከል ያለው መለያ መስመር እንደ ደብዛዛ ጥላ እየከሰመ ነው። በሁለቱም በኩል ያሉ ጉጉ ሰዎች በስራቸውና በመዝናኛቸው አተገባበር መካከል ያለውን ሁሉንም ልዩነት ለማፈራረስ ተግተው እየሰሩ ናቸው። የሃይማኖት ተወዳጅነት በአብዛኛው አባል በመሆን ጥቅምን የሚያገኙ እንጂ ኃላፊነትን የማይወስዱ ሰዎችን ቁጥር የማብዛት ዝንባሌ አለው። ሆዋርድ ክሮስቢ እንዲህ ይላል።
ዛሬ የእግዚአብሔር ቤተ ክርስቲያን ዓለምን እየተዳራች ነው። አባላቶቿ እግዚአብሔርን ወደማይመስሉ ሰዎች ደረጃ ዝቅ ሊያደርጓት እየሞከሩ ነው። ኳሱ፣ ቲያትሩ፣ እርቃኑንና ኀፍረተ ቢስ የሆነውን ጥበብ፣ ልክስክስ ስነ ምግባር ያላቸው ማኅበራዊ ቅንጦቶች ሁሉ ወደ ተቀደሰው የቤተ ክርስቲያን ቅጥር ግቢ ጥሰው እየገቡ ናቸው። ለዚህ ሁሉ ዓለማዊነት እርካታ ሲባል ክርስቲያኖች የሁዳዴ ጾምን፣ ፋሲካንና ቤተ ክርስቲያንን የማስጌጥ ተግባር አንዳች ታላቅ ክስተት አድርገው ይቆጥሩታል። የሰይጣን የጥንት ማታለያ ነው። የአይሁድ ቤተ ክርስቲያን በዚያ ቋጥኝ ላይ ተመታ። የሮም ቤተ ክርስቲያን በዚያው ቋጥኝ ተንኮተኮተ። ፕሮቴስታንትነትም ወደዚያው ጥፋት በፍጥነት እየደረሰ ነው።
በዚህ ዓለማዊነትና የቡርቃ ጥማት ማዕበል ውስጥ ስለ ክርስቶስ የሚደረገው ራስን መካድና ራስን ለመስዋዕትነት ማቅረብ ሙሉ ለሙሉ ሊጠፉ ምንም አልቀራቸውም።
አሁን በአብያተ ክርስቲያናችን የሚንቀሳቀሱ በሕይወት ያሉ የተወሰኑ ሴቶችና ወንዶች በልጅነታቸው ጊዜ ለክርስቶስ ለመለገስ ወይም አንዳች ነገር ለማድረግ መስዋዕትነት እንዲከፍሉ የተማሩ ነበሩ። ሆኖም አሁን ገንዘብ ቢፈልግ ማንም እንዲሰጥ መጠየቅ የለበትም። ኦ አይሆንም። ቲያትር ማየት፣ በማይንቀሳቀሱ ሞዴሎች የሚቀርቡ ትዕይንቶችን መመልከት፣ እውነት የሚመስሉ የውሸት ሸንጎዎችን ማየት፣ ታሪካዊ የሆነ አራት ወይም የሆነ የሚባል ነገር መውሰድ፣ ሰዎችን የሚያዝናና ማንኛውንም ነገር ማድረግ ይመረጣል።
The Healthy Christian, An Appeal to the Church, page 141 and 142. በዊስኮንሲን ውስጥ የሚገኘው የዋሽበርን አስተዳዳሪ በዓመታዊ መልእክቱ
የቤተ ክርስቲያን ትርኢቶች፣ ለበጎ አድራጎት የሚውሉ ውድድሮች፣ ለበጎ አድራጎትና ሌሎች ዓላማዎች የሚውሉ የሙዚቃ ትርኢቶች፣ ሎተሪዎች፣ የሽልማት ጥቅሎች፣ ዕድልን መሠረት ያደረጉ ገዢዎች፣ በትኬት አማካኝነት የሚገኙ የሰንበት ትምህርትና ሌሎች የሃይማኖት ዕድሎች፣ እነዚህ ሁሉ የወንጌል ችግኝ ማፍያ ናቸው። ከባዶ ነገር የሆነ ነገር ለማስገኘት ተስፋ የሚሰጡ ከመሆናቸውም የተነሳ የዕድል ጨዋታዎች በእርግጥም ቁማሮች ናቸው። ጎጂ የሆነው የቁማርተኝነት መንፈስ በእነዚህ አስፈጻሚዎች አማካኝነት እንዲስፋፋ፣ እንዲበረታታና ቀጣይነት እንዲኖረው ይደረጋል። ሆኖም ይህ ድርጊታቸው በጥሩ ዜጎች ዘንድ አይታወቅም በማለት ይናገራል። እንደ እነርሱማ ባይሆን ኖሮ ቁማርን የሚኮንኑ የተለመዱ ሕጎች በቀላሉ አይጣሱም ነበር። በተሻለ ሁኔታ በቀላሉም ተግባራዊ ይሆኑ ነበር። እነዚህ ተግባራት ከአሁን ወዲያ የወጣውን ስነ ምግባር እንዲያበላሹ ሊፈቀድላቸው አይገባም በማለት ይናገራል።
ከዓለማዊ ጋር የመጣጣም መንፈስ በክርስትናው ዓለም ያሉትን አብያተ ክርስቲያናት በሙሉ እየወረረ ነው። ሮበርት አትኪንስ በለንደን በሰጠው ስብከት በእንግሊዝ ተስፋፍቶ ስላለው መንፈሳዊ ማሽቆልቆል መልካም ያልሆነ ሁኔታ ሲገልጽ፣
እውነተኛ ጻድቃን በምድር ላይ አንሰዋል፣ አንድም ሰው ልብ የለውም። በእያንዳንዱ ቤተ ክርስቲያን ያሉት የዘመኑ ሃይማኖተኛ ነን ባዮች፣ የዓለም አፍቃሪዎች፣ የዓለም ተከታዮች፣ የፍጡር ምቾት አፍቃሪዎችና ክብር ለማግኘት የሚኳትኑ ናቸው። ከክርስቶስ ጋር ይሰቃዩ ዘንድ ተጠሩ። እነርሱ ግን ነቀፋ ሲደርስባቸው እንኳን ይሸማቀቃሉ። ክህደት፣ ክህደት፣ ክህደት በእያንዳንዱ ቤተ ክርስቲያን ግንባር ላይ ተጽፏል፣ ታትሟል። ቢያውቁት ቢሰማቸው ኖሮ ተስፋ ይኖር ነበር። እግዚኦ ሀብታም ነንና ባለጠጋ ሆነናል፣ አንድም እንኳን አያስፈልገንም ብለው ይጮኻሉ።
Second Advent Library Tract Number 39። ባቢሎን የተከሰሰችበት ታላቁ ኃጢአት አሕዛብ ሁሉ ከዝሙቷ ቁጣ እንዲጠጡ ማድረጓ ነበር። ይህ ለዓለም የምታቀርበው የስካር ጽዋ ከዓለም ኃያላን ጋር ካደረገችው ሕገወጥ ንክኪ የተነሳ የተቀበለቻቸውን ሐሰተኛ አስተምህሮች የሚወክል ነው። ከዓለም ጋር መወዳጀት እምነቷን ያበላሻል። እርሷም በበኩሏ በመጽሐፍ ቅዱስ ምንም በማያሻማ ሁኔታ የተጻፉትን ትእዛዛት የሚቃረኑ አስተምህሮቿን በማስተማር የሚያበላሽ ተጽዕኖ በዓለም ላይ ታሳድራለች። ሮም ሕዝቡን መጽሐፍ ቅዱስ ከልክላ በምትኩም ሁሉም ሰው የእርሷን ትምህርት ይቀበሉ ዘንድ ፈለገችባቸው። ሰዎች የእግዚአብሔርን ቃል እንዲያገኙ ማድረግ የታድሶ ተግባር ነበር። ነገር ግን በዛሬዎቹ አብያተ ክርስቲያናት ውስጥ ሰዎች የእምነታቸው መሠረት ያደርጉት ዘንድ የሚማሩት የራሳቸውን መሠረተ እምነትና ቤተ ክርስቲያናቸው የምታስተምራቸውን እንጂ መሠረታቸው መጽሐፍ ቅዱስ አይደለም ብንል ማጋነን ይሆናልን? ቻርልስ ቢቸር ስለ ፕሮቴስታንት አብያተ ክርስቲያናት ሲናገር እንዲህ ይላል።
እነዚያ ቅዱስ አባቶች የተባሉት እያስፋፉት በነበረውና እያደገ በመጣው ለቅዱሳንና ለሰማዕታት በሚሰጠው አክብሮት ላይ የሚያቃልል ቃል ቢነገር ይሸማቀቁ እንደነበር ሁሉ በተለያዩ እምነቶች ላይ ማንኛውም ክብር የሌለው ቃል ሲነገር እነርሱም በተመሳሳይ ይጨማተራሉ። የፕሮቴስታንት ወንጌላዊ ሃይማኖታዊ ተቋማት እጅ ለእጅ ተጠላልፈው ከመያያዛቸው የተነሳ በሁሉም አብያተ ክርስቲያናት ውስጥ አንድ ሰው ሰባኪ ሊሆን ከፈለገ ከመጽሐፍ ቅዱስ ውጪ በተጨማሪ የሚቀበለው አንድ መጽሐፍ መኖሩ የግድ ነው። የእምነት ኃይል በእርግጥ ሮም እንዳደረገችው ሁሉ አሁን የበለጠ ጮሌ በሆነ መንገድ ቢሆንም መጽሐፍ ቅዱስን መከልከል እየጀመረ ነው የሚለው አባባል ምናባዊ አይደለም። ታማኝ አስተማሪዎች የእግዚአብሔርን ቃል ሲናገሩ በዚያው ስፍራ መጽሐፍ ቅዱስ እንደገባቸው የሚናገሩ ምሁራንና አገልጋዮች ተነሳስተው ትክክለኛውን አስተምህሮ እንደ ኑፋቄ በማውገዝ እውነትን የሚፈልጉትን ያባርራሉ። ተስፋ በሚያስቆርጥ ሁኔታ ዓለም በባቢሎን ወይን ባይሰክር ኖሮ ግልጽ በሆኑት በሚሰነጥቁት የእግዚአብሔር ቃል እውነቶች እልፍ አላፋት በተመለሱ ነበር። ነገር ግን ሃይማኖታዊ እምነት የተደነጋገረና የሚጋጭ መስሎ ከመታየቱ የተነሳ ሰዎች እውነት ነው ብለው የሚያምኑት ምን እንደሆነ አያውቁም። የዓለም ንስሐ ያለመግባት ኃጢአት በቤተ ክርስቲያን በራፍ ላይ ተጋድሟል። የራእይ ምዕራፍ 14 የሁለተኛው መልአክ መልእክት ለመጀመሪያ ጊዜ የተሰበከው በ1844 ዓመተ ምህረት በጋ ወቅት ነበር። የበለጠ ቀጥተኛ ተፈጻሚነቱም የፍርዱ ማስጠንቀቂያ በስፋት በታወጀበት፣ በአብዛኛው ተቀባይነት ባጣበትና በአብያተ ክርስቲያናት ማሽቆልቆል እጅግ ፈጣን በነበረበት በአሜሪካ አብያተ ክርስቲያናት ላይ ነበር። ነገር ግን የሁለተኛው መልአክ መልእክት በ1844 ዓመተ ምህረት ሙሉ ለሙሉ ፍጻሜ ላይ አልደረሰም ነበር። የአድቬንቲስትን መልእክት ባለመቀበላቸው ምክንያት በዚያን ጊዜ የነበሩ አብያተ ክርስቲያናት በግብረ ገብነት ውድቀት ውስጥ ነበሩ። ውድቀቱ ግን ገና አልተጠናቀቀም ነበር። ለዚህ ጊዜ የሚያስፈልጉትን የተለያዩ እውነቶችን እምቢ ማለታቸውን ሲቀጥሉበት ወደ ታች እየወደቁ እየወረዱ መጡ። ነገር ግን ታላቂቱ ባቢሎን ወደቀች ወደቀች፣ አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቀዋልና ማለት የሚቻልበት ጊዜ ገና ነው። አሕዛብ ሁሉ ይህን እንዲያደርጉ ገና አላደረገቻቸውም። ከዓለም ጋር የመመሳሰልና ለፈታኞቹ የዘመናችን እውነቶች ግዴለሽ መሆን ያለ ሲሆን በክርስትናው ዓለም ባሉ ሁሉም አገራት በሚገኙ የፕሮቴስታንት አብያተ ክርስቲያናት ስር እየሰደደ መጥቷል። እነዚህ አብያተ ክርስቲያናትም ጠንካራና ከባድ በሆነው የሁለተኛው መልአክ ውግዘት ውስጥ ተካተዋል። የክህደት ሥራ ግን ገና መደምደሚያው ላይ አልደረሰም። መጽሐፍ ቅዱስ እንደሚናገረው ከጌታ መምጣት በፊት በኃይል ሁሉ በምልክትም በሐሰትም ተአምራት ሰይጣን እንደሚሠራ ሰዎችም ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ሐሰትን ያምኑ ዘንድ የስህተት መንፈስ ይቀበሉ ዘንድ ይተዋሉ። ይህ ቅድመ ሁኔታ ሳይደርስ ክርስትናው ዓለም ሁሉ የቤተ ክርስቲያናት የዓለም ኅብረት ሙሉ ለሙሉ ሳይሳካ የባቢሎን ውድቀት ሙሉ ባይሆንም ለውጡ ተራማጅነት ያለው ነው። የራእይ ምዕራፍ 14 ቁጥር 8 ሙሉ የሆነ መፈጸሚያ ገና ወደፊት ነው። ባቢሎን በሆኑ አብያተ ክርስቲያናት ውስጥ የመንፈሳዊ ጽልመትና ከእግዚአብሔር ጋር ጸብ ቢኖርም ብዙ የክርስቶስ እውነት ተከታዮች በእነዚህ አብያተ ክርስቲያናት ውስጥ በአባልነት የሚገኙ ናቸው። ከነዚህ መካከል ለዚህ ጊዜ የተሰጡትን የተለዩ እውነቶች በጭራሽ አይተው የማያውቁ ብዙዎች አሉ። አሁን ባሉበት ወቅታዊ ሁኔታቸው ያልረኩ፣ የተሻለ ግልጽ ያለ ብርሃን በመናፈቅ ላይ ያሉ ጥቂቶች አይደሉም። በተቆራኟቸው አብያተ ክርስቲያናት ውስጥ የክርስቶስን መልክ ለማየት በከንቱ ያማትራሉ። እነዚህ አካላት ወይም አብያተ ክርስቲያናት ከእውነት የበለጠ እየራቁ እየራቁ ሲሄዱና ቁርኝነታቸውን ከዓለም ጋር የበለጠ እያጠናከሩ ሲሄዱ በሁለቱ መደቦች መካከል ያለው ልዩነት እየሰፋ ሄዶ በመጨረሻም በመለያየት ይደመደማል። እግዚአብሔርን ከሁሉም በላይ አስበልጠው የሚወዱ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣
የአምልኮ መልክ ያላቸው ኃይሉን ግን ክደዋል ከተባሉ ጋር ተቆራኝተው መቆየት የማይችሉበት ጊዜ ይመጣል። በራእይ ምዕራፍ 14 ቁጥር 6 እስከ 12 ያለውን 3 እጥፍ ማስጠንቀቂያ ካለመቀበሏ የተነሳ ቤተክርስቲያኗ በሁለተኛው መልአክ የተነገረው ቅድመ ሁኔታ ላይ ሙሉ በሙሉ የምትደርስበት፣ አሁንም በባቢሎን ያሉ የእግዚአብሔር ሕዝቦች ከኅብረቷ እንዲነጠሉ የሚጥሩበት ጊዜ መቼ እንደሆነ ራእይ ምዕራፍ 18 ይጠቁማል። ይህ ለዓለም የሚሰጥ የመጨረሻው መልእክት ነው፣ ስራውንም ይፈጽማል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 12 እንደሚናገረው በእውነት ያላመኑ ነገር ግን በአመፅ ደስ ይላቸው የነበሩ የስህተትን አሰራር እንዲቀበሉና ሐሰትን የሚያምኑ በሚተውበት ጊዜ እውነትን ይቀበሉ ዘንድ ልባቸውን ክፍት በሚያደርጉ ሁሉ ላይ የእውነት ብርሃን ያንጸባርቃል። በባቢሎን የቀሩት የእግዚአብሔር ልጆች ሕዝቤ ሆይ ከእርሷ ዘንድ ውጡ የሚለውን ድምፅ ይሰማሉ። ታላቁ ተጋድሎ ምዕራፍ 22 ይቀጥላል።